እናንተ በእኔ የተገኛችሁ ምርጥ ዘሮች፣ የእግዚአብሔር ካህናቶች፣ ከዓለም የተለያችሁ፣ ለርስተ select ያደረጋችሁ፣ ስለዚህ አትፍሩ፣ ለፍሬ ሾሜያችኋል። እዝገነ እዝገነ አንድ ጊዜ አዳምጠኝ፣ አንድ ጊዜ አዳምጠኝ። አሁን እኛ ፍሬ ልናፈራ የሆነ ትምህርት ቤት ገብተን የምናፈራበት ጉዳይ አይደለም። ፍሬ ለማፍራት ብድር ቁጠባ ውስጥ ገብተን ምናምን ወለድ ምናምን አሳድገን ወይ የሆነ ከሰው ጋር እጅ ለእጅ ተያይዘን ተቸግረን የምናፈራበት ሰዎች አይደለንም። አንድ ነገር አለ፣ authority አለ፣ ስልጣን አለ። ፍሬ ልናፈራ ተሸንቶ ሌሊትና ቀን ተግተን ምናምን የሆነ ላብ በላብ ጥረን ግረን ተቸግረን ብቻችን የምናፈራበት ጉዳይ አይደለም። ብቻ አንተ በክርስቶስ ኑር፣ ፍሬ እንድታፈራ ዓለሙ ያንተን ፍሬ እንዳትከለክል፣ ሲኦል ደጅ ፍሬህን እንዳይከለክል፣ ሰዎች ፍሬውን እንዳይከለክሉ ሰራዊቱ ጌታ እግዚአብሔር እንደዚህ ስና በገለበጫና ፍሬውን ለማፍራት ዓለም መንግስት እንዳይከለክል የተሾመን ሰዎች ነን። We are appointed generation፣ የተቀባን የተሾመን ምርጥ ዘሮች ነን። ስለዚህ ፍሬው የምናፈራው እንዴት ነው ካላችሁ ስለተመረጥክ ነው።
አሜን አሜን አሜን።
ቀኝ እጅ ብድግ አድርግና አይከለክለኝም ብሉት። እኔ ምን እናገራለሁ፣ እናንተ ዝም ብላችሁ አይከለክለኝም ትሉታላችሁ። እጅን ብድግ አድርግና ፍሬ ማፍራትም ድካም፣ የዓለም መንግስት፣ ደጋሚ መንፈስ፣ የአባቴ ቤት መከራ፣ የኔ ድካማ ማንነት እስቲ አይከለክለኝም።
በኢየሱስ ስም አሜን።
ውትት
አይከለክልም በፍጹም።
ሰማሁት ቃል ነው ማውራላችሁ በጌታ ፊት ቱማ odays. I woysa ayfanaakko erikke shin Goday ayfiyaa dees gistta.
አሜን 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 አሜን።
Woysa ayfanaakko woysay ayfanaakko ስንቶች እንደሚያፈራ አላቅም።
እግዚአብሔር
ስንት ፍሬ መጽሐፍ ቅዱስ ሲናገር እስከ ፍጻሜ አለ። ጽድቅ የሚያደርገው ይጽደቅ ፈጽሞ እየጨመረ ይቀጥል። ኃጢአቱ የሚያደርገው ደግሞ ምን ያድርግ? እየጨመረ ኃጢአቱ እያደረገ መልእክቴ ነው። ለፍሬ የተሾመ ሰው አለ።
አሜን አሜን አሜን።
አልሰማችሁም? ለፍሬ የተሾመ ሰው አለ።
አሜን።
ለፍሬ የተሾመ ሰው አለ።
አሜን።
ስለዚህ ማንም አይከለክልህም።
አሜን።
ምክንያቱም የምታፈራው ተሹመሃል። ስለተሾምክ ደግሞ መጽሐፍ ቅዱስ ሲናገር በኋላ ይናገራለሁ። ገላትያ ላይ እንደዚህ አይነት ፍሬዎች ይላል። እንደዚህ አይነት ፍሬ የሚያፈራ ሰው ካለ ይላል። እሱ ፍሬዎቹ ነግራለሁ በኋላ። ይሄንን ፍሬ የሚያፈራ ሰው ካለ ማንም መንግስት አይከለክልም። አብ ፈቅዷል ማለት ነው። ወልድ ፈቅዷል ማለት ነው። ክርስቶስ ፈቅዷል ማለት ነው። እስቲ ፍሬን ለማፍራት ተጠርቻለሁ በሉት ከኔ ጋር። ላድምጻችሁ ለቀቅ አድርጉና እጅን ብድግ አድርግ፣ ቀኝ እጅን ብድግ አድርግና ፍሬን ለማፍራት ተጠርቻለሁ። ማንም መንግስት አይከለክለኝም። ዮሐንስ ወንጌል ከኔ ጋር እናወጣለን። አጭር ደቂቃ ብዙ ሰዓት እየወሰድኩ ስለሆነ መጽሐፍ ቅዱስን በአጠር ባለ መልክ ከእናንተ ጋር ላካፍል ፈልጋለሁ። ዮሐንስ ወንጌል ምዕራፍ 15 ባለው ሀሳብ ላይ ነው ዛሬ የምንነጋገረው። አጭር ደቂቃ ነው ከእናንተ ጋር ማካፍለው። የዮሐንስ ወንጌል ከአዲስ ኪዳን 27ቱ መጽሐፍቶች መካከል የሚገኝ አንድ መጽሐፍ ነው። ከወንጌላት መጽሐፍቶች ከአራቱ መካከል የሚገኝ አንድ መጽሐፍ ቅዱስ ክፍል ነው። ይህ መጽሐፍ ቅዱስ ደግሞ ዮሐንስ ወንጌል እንደሚታውቁት ሐዋርያ ዮሐንስ የዘብዴዎስ ልጅ ፈጅቶ አርብቶ ብዙ ዋጋ ከፍሎ ለእግዚአብሔር ቤት ብዙ ነገር አሰርቶ ያለፈ ሰው ነው። ይሄ ሰው በጣም ረጅም እርጅና ዘመን አሳልፎ ብዙ በረከት ያገኘበት፣ ብዙ ሰዎችን በሱ የተባረከበት አገልጋይ ነው። ስለዚህ ዮሐንስ ነው ይህንን ዮሐንስ ወንጌል የጻፈው። ዮሐንስ ደግሞ ከአባቱ ጋር አሳ ሲያጠምድ ከወንድሙ ያዕቆብ ጋር አብሮ እያለ ኢየሱስ ክርስቶስ ለፍሬ ጠርቷል። ሃሌሉያ! እስቲ አሜን በሉታ። ዮሐንስ ለመጀመሪያ ጊዜ አሳ አጥማጅ ሆኖ ቁጭ ብሎ ከአባቱ ጋር ቤተሰብ ሁሉ መጨረሻ life አጥቶ አሳ መንደር ላይ ሊጠፉ ነበር። ለዚህ ሰው ለዮሐንስ ግን ኢየሱስ ክርስቶስ ሲያልፍ አባቱም ታላቅ ልጁም ታናሽ ልጁ ሶስቱም ሐይቅ ዳር ላይ አሳ እያጠመዱ ነበር። ሰው ሰራሽ ገንዳ ላይ ይተባበሩ ነበርና ኢየሱስ ክርስቶስ ሲያየው ልጁ ለፍሬ የሚሆን ሰው ነው። ሃሌሉያ! ተጽዕኖ አልፎ ፍሬ ለማፍራት የሚበቃ ሰው ስለነበረ ኢየሱስ ክርስቶስ አየና አባቱን ጥላችሁ ኑ ሁለታችሁ ማለት፣ ኑ ሁለታችሁ ማለት ማን ነው? ያዕቆብንና ዮሐንስ። ያዕቆብ በሄሮድስ እጅ የሞተው ያዕቆብ ነው። ያ ያዕቆብ ደግሞ በጣም መጀመሪያ ጊዜ ሰማዕታት የተደረገ ታላቅ አገልጋይ ነው። ስለ ያዕቆብ እንኳ ዛሬ ከመሄደ በፊት ስለ ዮሐንስ ነው። ዮሐንስ መጀመሪያ ጊዜ የተጠራው ለምን ነበረ? ፍሬ ለማፍራት። እስኪ ፍሬ ለማፍራት በሉት።
እናንተ በክርስቶስ ተጠርታችሁ፣ ቤተክርስቲያን ማለት በክርስቶስ ለአንድ ዓላማ የተሰበሰበ ጉባኤ ማለት ነው። በግሪከኛ ኤክሌሲያ ማለት ለአንዱ ዓላማ፣ ኩሪኮስ እና ኤክሌስቲካ ከሚል ከሁለቱ ሀሳብ ተጠርቶ የወጣና ለአንድ ዓላማ የሚለው ሁለቱ ቃል አንድ ላይ ሲያገናኝ ምን ማለት ነው? ቤተክርስቲያን ማለት ለክርስቶስ ወይም ለአንዱ ዓላማ ተጠርቶ፣ ለአንዱ መንግስት፣ ለአንዱ ስራ ተጠርቶ select ሆኖ የወጣ ህዝብ ማለት ነው። ስለዚህ እኛ የወጣነው አንድ ፍሬ አለ፣ የምናፈራው ፍሬ፣ ምድሪቷ የሚጠላው ፍሬ ነው እኛ የምናፈራው። ዓለምና የዓለም ደጋፊዎች፣ ቀጥሎ የዚህ ዓለም ጨለማ ገዢ የሚጠላበት ፍሬ ነው። ዛሬ ማታ እኔ ማስተምራችሁ ይህንን ፍሬ ግን እያፈራችሁ ትቀጥላላችሁ። ይህንን ፍሬ ለማፍራት ጥረት ስታደርጉ ሰማይ ይደግፋችኋል። አብይ መንግስት ባይደግፍም፣ ማንኛው መንግስት ባይደግፍም፣ አባቲ ቤት ባይደግፍም፣ ያደጉ አገልጋዮች፣ ወጡ አገልጋዮቹን ባይደግፉም፣ ፊት ለፊት ሚዲያ የተቆጣጠሩ ሰዎች ባይደግፉ መልእክት አለ። ዛሬ ማታ እውነተኛ ፍሬ ለማፍራት ከተነሳይ ሰማይ ይደግፋል። ምድሪቱ ባይደግፍም፣ ጅኒ ባይደግፍም፣ አጋንንት ባይደግፍም፣ የራሲ የገዛ ማንነት እንኳ ስጋዊ ማንነት ባይደግፍም፣ መንፈስ ቅዱስ ግን ለፍሬ ያበቃቸው።
አሜን።
ይሁን። ዛሬ ታላቅ መዳን በክርስቶስ ዓለም አቀፍ ቤተክርስቲያን ላይ ይሄንን ቃል ነው ዛሬ ማውጃው። ይሄ ቃል ለምን ተጠርታችኋል? ለፍሬ ለማፍራት ምን አድርጋችኋል? ተጠርታችኋል ወይም ተሹማችኋል። ሹመት ማለት በቅባት ላይ ነው። በብሉይ ኪዳን ላይ አንድ ሰው ሲሾም ቅባት ይቀባል። ትልቅ ቅባት እቃውም ይሾማል። በብሉይ ኪዳን ላይ የሚገርማችሁ ነገር ሰው ብቻ አይደለም። ብሉይ ኪዳን ላይ እቃው ራሱ ይሾማል። ለእግዚአብሔር ቤት ይሁን ከተባለ ምድጃውን ጭምር ተቀብቶ ነው መሰዊያ አካባቢ ላይ እሳት የሚነደደው። ማሰሮም ጭምር የተለያዩ ነገሮች ይቀባሉ። ከዛ አልፎ ሰው በሶስቱ መንገድ ይቀባል ብሉይ ኪዳን ላይ። አንደኛ ንጉሥ ሆኖ እግዚአብሔር ካነሳ ያን ሰው ቀብቶ ሾሞ የሕዝቡን አደራ በሱ እጅ ያስቀምጣል። ሁለተኛ ደግሞ ነቢይ አድርጎ የሚቀባ ሰው ካለ እግዚአብሔር ለእስራኤል ሀገሪቱ ነቢይ ለመስጠት ቀብቶ ያስነሳል። ቅባት ማለት ወይም ሹመት ማለት ከቅባት ጋር የተያያዘ ነገር ነው። ውሃ ትንሽ ከተጠቀምኩ እንደማትሰናከሉ አምናለሁኝ። ጌታ ይባርካችሁ። አላችሁ ከኔ ጋር? እስቲ ሹመት በሉት ከኔ ጋር። እስቲ ሹመት በሉት። ሹመት ማለት አንደኛ ከቅባት ጋር ይገናኛል። ሁለተኛ ከስልጣን ጋር ይገናኛል። አንድ ሰው እዚህ ቀበሌ ሊቀመንበር ወይም ቀበሌ ታዳጊ ከሆነ እንኳን የደህንነት ጠባቂ ከሆነ፣ ታዳቂ በቀበሌ አመራሮችና በጉባኤው ላይ ከተሾመ ያ ታዳቂ መጥቶ የተለያዩ ነገር በዚህ መንደር ላይ እንደ ስልጣናቸው መጠን ማድረግ ስልጣን አላቸው። ለምን? ስለተሾሙ። እዚህ መጽሐፍ ቅዱስ ላይ ካህናት፣ ነቢያት፣ ነገስታት ሶስት ሰዎች ብሉይ ኪዳን ላይ ይሾማሉ። በራሳቸው ሹመት ደግሞ መብት አላቸው። አሁን እሱ አይደለም። ብሉይ ኪዳን ላይ ያሉ ሰዎች በወይራ ዘይት ተቀብቶ፣ በቀንድ ዘይት ተቀብቶ ተሹሞ ነው የሚያገለግሉት ካህናቶች ሆነው። ዛሬ ደግሞ አንደኛ ጴጥሮስ መልእክት ላይ ምዕራፍ 2 አካባቢ ስትመለከቱ መጽሐፍ ቅዱስ ሲናገር እናንተን ራሳችሁንና እኔንም ጭምር ምን ይላል? የንጉሥ ካህናት። ሃሌሉያ። እስቲ የእግዚአብሔር ካህን ነኝ በሉት ከኔ ጋር። አዲስ ፍጡር ነኝ በሉት። ለርስቱ የተለየ ሰው ነኝ በሉት። ስለዚህ ካህን ናችሁ። ስለዚህ ያ ማለት ተቀብታችኋል ማለት ነው። Already በምን ዘይት? በክርስቶስ ደም ተቀብታችኋል። በመንፈሱ ተቀብታችኋል። ለምን ተቀባችሁ? የተቀባ ሰው ዝም ብሎ አይቀመጥም። ብሉይ ኪዳን ላይ የተቀመጠ ሰው ፊት አውራሪ ሆኖ ይወጣል። ነገስታት ከሆነ ከተቀባ ህዝቡን ወደኋላ አድርጎ እሱ ፊት ለፊት ሆኖ በህዝቡ ላይ የሚመጣው ጦሩን ራሱ እስከሚወስድ ድረስ ፊት አውራሪ ሆኖ ይመራል። ንጉሥ ስለሆነ ስለተቀባ። የተቀባ ሰው ቁጭ አይልም። የተቀባ ሰው መንደር በመንደር በዋዛ እየተመላለሰ ዘመኑን አይጨርስም። ተጨባበጥና የተቀባ ፍሬ ያፈራል በሉት። በአጠገባችሁ ያለው ሰው ይሄንን ተጨባብጦ ባይነግርም አንተ በግዴታ ያዝ፣ በግዴታ ያዝ። ይሄ ከባድ commandment ነው፣ ትእዛዝ ነው። ስለዚህ ተጨባበጥና ፍሬ ለማፍራት በሉት ተቀብተሃል። አንተም ስለተቀባይ፣ አንተም ስለተሾምክ ግዴታህ ነው ፍሬ ማፍራት በሉት። ሃሌሉያ። ስሙት። በእውነት ጳውሎስ ይህንን ፍሬ ማፍራት ግዴታ እንደሆነ ወንጌል ካልሰበኩ ወዮልኝ፣ ጠፋው፣ ግዴታዬ ነው ማለት ነው። ወዮልኝ። እስቲ ከኔ ጋር አንድ ጊዜ ፍሬ ካላፈራው በሉት በሉት በሉት። ያልተናገረ ዲዳ ምላሶች አሁን እንዲናገሩ አዛለሁ። የአጃጋ ማሳትራ ዳፋካዲያ እንደተናገራችሁ ፍሬ ማፍራት ትጀምራላችሁ በኢየሱስ ስም። በእውነት ዝም ብለሽ ተናገሪ። የሚያስፈራ ነገር ካለም ተናገሪ። ከዚህ በኋላ ረጅም ዘመን ያለ ፍሬ የመጣችሁ ልትሆኑ ትችላላችሁ። ዛሬ ማታ ግን የፍሬ መንፈስ ያገኛችኋል። ፍሬ የሚያስፈራም አቻካማሱ ፓራላቫዲያ እጅን ብድግ አድርግና ፍሬ ካላፈራ ወዮልኝ በሉት። ከኔ ጋር ሁሉ ሰው እያየው ነው። ፍሬ ካላፈራ ወዮልኝ በሉት። አሜን በሉታ። በቃ ይሄ ራሱ ትክክለኛ መንገድ ነው። ኢየሱስ ክርስቶስ ከጠሩት ፍሬ ለማፍራት ከተጠራ ሰዎች መካከል ከ12ቱ ሐዋርያቶች መካከል ዮሐንስ አንደኛ እንደነበረ መጽሐፍ ቅዱስ ይናገራል። ይህ ዮሐንስ እስከ ዕለተ ሞት ድረስ ፊጥሞ ደሴት እስኪታሰር ድረስ መጨረሻ ፈጅቶ የሞተ ሰው ነው። ረጅም ዘመን ኖሮ የሞተ ሰው ነው። ብዙ ሐዋርያቶች በለጫቅላ አው ወንድሙ ያዕቆብ ያለ ጊዜ ነው የሞተው። ብዙ ሰዎች ለግላጋ ማቴዎስ ይላል commentary ማቴዎስ ወንጌል የጻፈው ቀራጪ ማቴዎስ በጣም ከሐዋርያቶች በጣም ወጣት ነው። ግን ያን በቃ እንዲህ ከተማ ላይ ሳያስብ በቃ በለጋነት እያገለገለ ተሰዋ። ዮሐንስ መጥመቂያው ዮሐንስ የሚባለው ስለ ኢየሱስ ክርስቶስ የሰበከው ኢየሱስን ያጠመቀው እሱም እንደዚሁ በሄሮድስ እጅ ያለ ጊዜ ሞተ። ብዙ ሰዎች ግን ይሄ ዮሐንስ ይሄን እንደኛ የጻፈው ዮሐንስ ረጅም ዘመን ፍሬ እያፈራ ፍሬ እያፈራ ፍሬ እያፈራ እየቀጠለ እየቀጠለ ብዙ ፍሬ አፍርቶ መጨረሻ ላይ ሃሌሉያ ከመጣው መከራ ሁሉ እየገገመ እየገገመ እያመለጠ እየተረፈ ፍሬ እያፈራ እያፈራ መጨረሻ ላይ እንደተሰዋ የእግዚአብሔር ቃል ይናገራል። 15ኛው ምዕራፍ ከቁጥር 11 ያለው ሐሳብ ላካፍል። ብዙ ትንተና ውስጥ ከገባው አያወጣኝም። ዮሐንስ ወንጌል አጻጻፉ ዘዴ እንዴት እንደተጻፈ ምን እንደሆነ ሌላ ቀን እናያለን። ዛሬ ሰዓቱ ስለሄደ ይህ እውነተኛ የወይን ግንድም እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። ሃሌሉያ! ከእኔ ጋር ናችሁ? ክብር ይሁን። ከቁጥር 3 ቀጥሎ እናንተ ስለነገሯችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔ በእርሱ እርሱ ብዙ ፍሬ ያፈራል። እስቲ ከእኔ ጋር በእኔ የሚኖር በሉት፣ እኔም በእርሱ እርሱ ብዙ ፍሬ ያፈራል። ከባድ። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱ ሰብስቦ ወደ እሳት ይጥሏቸዋል፣ ያቃጥሏችሁማል። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆኑላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኋችሁ። በፍቅሬ እስቲ በፍቅሬ ኑሩ በሉት። ማና ማደኩሊስ ያዙትና በፍቅሬ ኑር፣ በፍቅሩ ኑር በሉት። እናንተ በፍቅሬ አትበሉት፣ በፍቅሩ ኑር በሉት። እዚህ ቦታ ላይ የኢየሱስ ክርስቶስ ንግግር ነው ይሄ እና ከቁጥር 10 እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩ እንደሚኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ሰንሰለታዊ ንግግር ነው። አቡን ያምጣና ራሱን ይተካና እኛን አምጥቶ ከራሱ ጋር ያዛምዳል። እዚህ ቦታ ላይ እኔ ማንን ወድጄው? አብን ወድጄው። በማ ፍቅር? በእርሱ ፍቅር እንደኖሪው እናንተ ደግሞ በፍቅሬ ኑሩ።
ሃሌሉያ።